የፈለግኩት የፓንዶራን ታሪክ ነው። የፓንዶራ box ይሉታል። የፓንዶራ box፣ Pandora box። እና ከዛ በፊት ግን በዚህ ልጀምር። የመጀመሪያ ዘፍጥረት ስትሄዱ ወይም አጠቃላይ ስለ ግሪክ mythology ስታወሩ ኡራነስ ህዋው ነው፣ ጋያ መሬት ነች። ሁለቱ ተጋቡ እና ተራቡ። ሲራቡ ምን ወለዱ? Giant ኦችን ወለዱ ወይም Titans ይባላሉ። Titans ከዚህ ከተወለዱት ጋያና ዩራነስ በፈጠሩት መስተጋብር የተፈጠሩት giants እና የተለዩ እንስሶችም አሉ። 100 አይን ያለው አውሬ አለ፣ monsters ነው የሚሏቸው እና ሰዎችም አሉ። እነዚህ ሰዎቹ Titans ነው የሚባሉት። ከነዚህ አንዱ ክሮኖስ ነው። ክሮኖስ በግሪክ mythology ውስጥ ክሮኖስ ጨካኝ ከሚባሉ ገዢ አማልክቶች አንዱ ነው። ክሮኖስ የገዛ ልጆቹ ያጠፈዋል ስለተባለ አባቱን ዩራነስን ነው አባሮ ህዋን ወደ ላይ አባሮ ራሱ የነገሰው ነው የሚባለው። እና ክሮኖስም ንግርት ስላለበት የገዛ ልጅ ያጠፋል ስለተባለ ወይንም ስልጣኔን ይነጥቃል ስለተባለ ልጆቹን ሁሉ ወደ ከርሱ ይውጣቸው ነበር፣ ወደ ሆዱ ይውጣቸው ነበር። Mythology ነው እንግዲህ። ይሄን ያየች አያት ጋያ በጣም አዝና የመጨረሻውን ልጅ እንዲደበቅ አደረገችው። መጨረሻ ልጅ ተወለደ፣ ዚዩስ ነው። ዚዩስ በድብቅ የጫካ nymph ኦች እንዲያሳድጉት ነው የሆነው በሕፃንነቱ። እና ልጁ የት ሄደ ሲል ሊውጣው አንድ ድንጋይ በልጁ መልክ አድቦልብለው ነው ድንጋዩን በጨርቅ ጠቅልለው የሰጡት። እሱን ነው ዋጠ የሚባለው። ዚዩስ በድብቅ አደገ፣ በጣም ፈርጣማ ሆነ፣ ጎበዝ ሆነ። አባቱ ክሮኖስ ከእናቱ ሊገናኝ በተኛበት መጥቶ እናቱ በሰራችለት ማጭድ ብልቱን ቆርጦ ወደ ውቅያኖስ ጣለው ይባላል። ያ የክሮኖስ ብልት ነው። አፍሮዳይት የሆነችው የፍቅር አምላክ የምንላት ከክሮኖስ ብልት ሰው ሆና የተፈጠረች በግሪክ mythology። ወደዛ ስንሄድ ከዛ ታይታኖች አሉ። ከታይታኖች ውስጥ ዚዩስ ለአቅመ እንትን ሲደርስ፣ ንግስና ሲደርስ አባቱን አሽቀንጥሮ ከአባቱ ከርሶች ልጆቹን አውጥቶ፣ ወንድሞቹን እህቶቹን አውጥቶ በዚዩስ group እና አሁንም የአባታቸውን እንትን በሚከተሉ የታይታኖች መካከል ጦርነት የ10 ዓመት የፈጀ ጦርነት ተከሰተ ነው የሚባለው በአማልክቶች መካከል። በዚህ ጦርነት ውስጥ ያልተሳተፉ ሴቶችም ወንዶችም አሉ። ሶስት ወንዶች፣ በዋናነት ሁለት ናቸው። አንዱ ፕሮሚቲየስ ይባላል። ሁለተኛው ኤፒሚቲየስ፣ ሶስተኛው ትንሽ ያንገራገረ ስለነበር አትላስ ይባላል። ሶስቱ ናቸው የዚዩስ ወንድሞች ናቸው። ግን በጦርነቱ አልተካፈሉም። መጨረሻ ላይ አትላስ ምክር ሰጥቷል በሚል ተቀጥቶ እንዲህ ሰማዩ እንዳይወድቅ እንዲይዝ ተደርጓል። አትላስ የሚለውን ስም ታውቃላችሁ። አትላስ ማለት ዛሬ ልዑል ነው። አጠቃላይ ምድርን መንትስ እሷን ተሸክሟል ነው የሚባለው። እንዳትወድቅ ተሸክሟል አትላስ የሚባለው ከታይታኖች ከተረፉት ታይታኖች ማለት ነው። እና ሌሎቹ underground ሄደው እንዲታሰሩ ተደረጉ፣ ተሸንፈው በዚዩስ። አሁን ዚዩስ ጋር ስንመጣ ዚዩስ እና እህቶቹ፣ የእሱ ሚስት የወለዳቸው ልጆች ግሪክ ኦሎምፐስ የሚባል ተራራ ላይ ሆነው መግዛት ይጀምራሉ። አሁን የ Olympian time ነው። የታይታኖች time አለፈና የ Olympian god ኦች time። በዚህ ጊዜ ፕሮሚቲየስ እና ኤፒሚቲየስ አሉ። ዚዩስ ፕሮሚቲየስን ምን እንዲሁ assignment ሰጠዋል? ሰው እንዲሰራ፣ በጭቃ አድበልብሎ ሰው እንዲሰራ። ወንድሙ ነው ፕሮሚቲየስ። ፕሮሚቲየስ ማለት ቃሉ ራሱ ሀሳብ መጀመሪያ ማለት ነው። መጀመሪያ የሚያስብ አሪፍ ጭንቅላት ያለው ነው ይሄ ፕሮሚቲየስ። ኤፒሚቲየስ ደግሞ ከሀሳብ ችኩል ነው፣ ብዙ intelligence የለውም። እሱን ምን አደረገው? ለእንስሶች ሁሉ አንዳንድ ባህሪ ስጣቸው፣ ባህሪ አካል ስጣቸው ተባለ። ቀንድ የሌላቸውን ቀንድ ሰጣቸው፣ ጭራ የሌላቸውን ጭራ፣ አራት እግር እንዳያረጋቸው እሱን character ኤፒሚቲየስ። ፕሮሚቲየስ ሰው እንዲሰራ ምንድን ነው የሰራው? Man የመጀመሪያው ወንድ ነው ማለት ነው። ወንድ ሰራ። ሰራና ብዙ ነገር ሰጠው። ከእንስሳት ሁሉ ለየው። No፣ በአራት እግር አትሂድ፣ በሁለት እግር፣ ጭንቅላት የሚለይ ያለው intelligent አደረገው። በአማልክቶቹ ምስል ነው የሰራው። መጽሐፍ ቅዱስ ላይ ካያችሁ ሰውን እንፍጠር በምሳሌያችን አለን፣ በሰው አምሳል ፈጠረው። ፕሮሚቲየስ intelligence ሰጠው። Intelligence ብቻ አይደለም፣ ከፀሐይ ችቦ ለኩሶ እሳት ለኩሶ ከፀሐይ አመጣና ለሰው ልጅ እሳትም ሰጠው። ተመልከቱ፣ ኦሎምፒክ እንትን ላይ የሚዞር ችቦ የለም፣ እሳት ችቦ የለም። ኦሎምፒክ ከመድረሱ በፊት በየሀገሩ ይዞራል እኮ የኦሎምፒክ እሳት። ያን ለማስታወስ ነው የግሪክ አፈ ታሪክ ውስጥ ያለውን ያንን የፕሮሚቲየስ ከፀሐይ ለኩሶ ያመጣውን ለሰው ልጅ የሰጠውን እሳት ለማስታወስ ነው ግሪኮች እንደ ባህል አድርገው አሁንም በኦሎምፒክ ዘመን ኦሎምፒክ ከመድረሱ በፊት በየሀገሩ ይዞራል። ያ አትሌቶች ይዘው እንዲዞሩ ይደረጋል። እንደ ትልቅ ክብርም ያዩታል። Imagine, still ያን mythology ይከተለው እና ፕሮሚቲየስ እሳትም ሰጠው ለሰው ልጅ። የሰው ልጅን እሳት ምን ያደርግለታል? ይሞቀዋል። ሲበርደው ብረት አግሎ ይቀጠቅጥበታል። መሳሪያ የሚሰራ civilization ነው fire civilization። ከዛ በቃ መስዋዕት አቅርብ ተባለ። የሰው ልጅ መስዋዕት እንዲያቀርብ አዘዘው። ለዚዩስ ነው መስዋዕት የሚያቀርበው እንስሳ አርዶ። ፕሮሚቴስ ስለማይወደው ዚዩስን እንስሳ ታረደና ስጋውን ሁለት ቦታ ከፈለው። የማይረባውን ሆድቃ አጥንት ምናምን የማይረባውን አጥንት አንድ ሳህን ላይ ያደረገና ሌላው ምርጥ ምርጥ ስጋ ሌላ ሳህን ላይ ያደረገ ሸፈነና ምረጥ አለው ዚዩስን። ዚዩስ ሲመርጥ የማይረባውን ስጋ መረጠ። የራሱ ምርጫ ነው። ተበሳጨ። ግን ይሄ ያበሳጨው ዚዩስን። ከዛስ በዚህ ምክንያት እሳትን ከሰው ልጅ ነጠቀ ይላል። እሳትን ነጠቀ። ፕሮሚቴስ የሰው ልጅ አፍቃሪ ነው የሚባለው። አንገበገበው። ሰው በብርድ ሲሆን እሳት ሲለየው አንገበገበው። እንደገና እሳትን ሰርቆ ለሰው ልጅ ሰጥቷል። ዚዩስ ኦሎምፐስ ተራራ ላይ ሆኖ ሲያይ የሰው ልጅ በእሳት እየሞቀ ነው፣ በእሳት ብረት ቀጥቅጦ ጦር እየሰራ ነው ለአደን። ተበሳጨ። ማነው ያደረገው? ፕሮሚቴስ። ያዙና አምጡ ተባለ። ፕሮሚቴስ ተይዞ ካውካሰስ የሚባል ተራራ ላይ በወፍራም ሰንሰለት ተጠፍንጎ እንዲታሰርና አንድ eagle ይላካል። ቀን ቀን ይላክና የዚህን የፕሮሚቴስን ጉበት ይበላዋል። እዚህ በስቶ ነው የሚበላው፣ ጉበቱ ይበላል። ማታውን ግን ጉበቱ እንደገና በቅሎ ያድራል፣ regenerate ያደርጋል። Of course ጉበት በባዮሎጂ ጉበት regenerate ያደርጋል። 40% ጉበት ብትቆርጡ 40 እንደገና መልሶ ይተካዋል። ተመልከቱ፣ mythology ትንሽ ይመስላል እና እድሜ ልኩን ነው እንደዛ የሚቀጣው። ተመልከት። ከዛስ አሁን ፕሮሚቴስን ተበቀለው አይደለም? አዎ። አሁን ደግሞ ሰው ሊበቀለው ነው። ሰውን ሲበቀል ሄፌስተስ የሚባል በአማልክት ነው የዚዩስ ልጅ ነው የሚባለው። እንደ ሄፌስተስ የአንጥረኛ ነው፣ ቀጥቃጭ ነው። ምን እንዲሰራ አደረገው? ሴትን። ማነች ያቺ ሴት? ስሟን አውጥቶላታል። እሱ ራሱ ፓንዶራ ብሏታል። ያቺ ሴት ሴት ስራ ነው። ቅድም ወንድ ሰርቷል። ፕሮሚቴስ ወንድ ሰርቷል። ሴት ተሰራች። ለዚች ሴት የተለያዩ አማልክቶች የተለያየ ስጦታ ሰጧት። ለምሳሌ አቴና ምን ሰጠቻት? Wisdom፣ የጥበብ ችሎታ ሰጠቻት። አፍሮዳይት አቦ ተፈቀሪ፣ ወንዶች ሁሉ ይከተሉሽ፣ ይማሉልሽ ብላ አለቻት። ሴት በወንድ የመፈቀር ጥበብ ከማትሰጣት ከአፍሮዳይት ማለት ነው። ከዛ ዚዩስ ሁለት ነገር ሰጣት። Box፣ በስሟ የተጠራ box፣ Pandora box እና curiosity። Imagine, curiosity ምነው? Curiosity የማወቅ ጉጉት፣ የማወቅ ከፍተኛ የማወቅ ጉጉት ማወቅ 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 curiosity ሰጣት። Imagine, you see, Bible ላይ ስትሄድ curiosity ዋ ነው፣ እባብ ነው አይደለም? ይሄን ስትበሉ እኮ ይሄን ሊሆን ይችላል እንዴ? ቀመሰች፣ ለዛም አበላቸው አይደለም? Curiosity ሰጣት ይላል። እዚህ ላይ እንትን አሉ። የማወቅ ጉጉት ነው የሚባለው curiosity። ከዛ እንዳከፍቺ ብሏት ነው የሰጣት። ማንን? Box ኡን never to open። ግን ምን አብሮ ሰጥቷታል? ምን ሊሆን ይችላል box ውስጥ ያለው አትክፈሽ ያለኝ? ልክ መጽሐፍ ቅዱስ ላይ ስትሄድ አትብሉ ያለ ለምን ሊሆን? ከዛ አላስቻላትም። Curiosity ዋ በለጠ ከሱ ትእዛዝ። ቀስ ብላ ስከፍተው እዛ ውስጥ ያሉ የዓለም ሁሉ መጥፎ ነገሮች እንደ እንትን እየበነኑ ወጡ ነው የሚለን። ምን ክፋት፣ ጦርነት፣ ረሃብ፣ ቸነፈር ይኸው ዓለም ላይ የሰው ልጆችን የሚያሰቃየው በእያንዳንዱ corner። ደንግጣ እየወጡ ሲሄዱ ስማቸውን እየጠሩ "I am hunger, I am death, I am war" ሲወጡ መጨረሻ ላይ በግድ ስትደፍነው አንድ ነገር ብቻ ነበር የቀረው፣ hope፣ ተስፋ። ተስፋ በሮ ነበር። ወይ ያለ ተስፋ የለህም ማለት ነው። ያለ ተስፋ ምን ያህል ጊዜ ትቆያለህ? Micro nano second። ተስፋ ሰው ልጅ ምድር ላይ የሚያኖር ተስፋ ነው ማለት ነው። Imagine በግሪክ mythology ተስፋ ብቻ አዘነች አዘነች። Pandora box። አይ አሁን አንድን ፕሮጀክት እሱ ነገር Pandora box ነው ከተባለ ምን ማለት ነው? Please እንዳከፍተው። ከከፈትክስ አደጋ አለው። አደጋ ያመጣ ወደ እንግሊዝኛ ገብቷል። ይሄ Pandora box dictionary ላይ ገብተህ Pandora box ብትል ምንድነው Pandora box? Something not to be touched or opened or started. If it is a project, please, by no means ይሄን ፕሮጀክት ከቀጠልክበት ከጀመርከው ድራሽን ይዞ ይጠፋል ማለት ነው። Evil ነው ያ ፕሮጀክት፣ evil ነው ያ ሀሳብ፣ evil ነው። ስለዚህ የፓንዶራ ታሪክ ይህን ይመስላል። Pandora's box፣ ከዛ Pandora's box or Pandora box የሚል phrase መጥቶልናል። Pandora box, something should not be started. If it started, it can cause destruction, death, all evils will come upon you if you open it. Don't open the Pandora's box ነው የሚባለው። እና ፓንዶራን ባጭሩ እንግዲህ በዚህ መልክ አቅርቤላችኋለሁ። Thank you very much። በሌላ እስክንገናኝ።